ለምንድን ነው የማይመለሱት እያለ ነው። ምክንያቱም አላህ ብሎ ማለት አዛኝ የሆነ ጌታ፣ አላህ ስብሓነሁ ወተዓላ ብሎ ማለት የሚምርና የሚያዝን የሆነ ጌታ ነውና የሰው ልጆች ለምንድን ነው ወደ ፈጣሪያቸው ወደ ጌታቸው የሰው ልጆች ለምንድን ነው የማይመለሱት ይላል አላህ ስብሓነሁ ወተዓላ። ወገኖች፣ ሰዎች ሆይ፣ እያንዳንዳችን በዚች ምድር ላይ ስንኖር የፈለግነውን ያክል ብንኖር መሞታችን የማይቀር ጉዳይ ነው። የፈለግነውን ሰው ብንወድ ተለይተነው እንለያለን። ሀብታችንን፣ ቤተሰቦቻችንን፣ ስልጣናችንን እያንዳንዱን ተለይተነው አፈር ውስጥ እንገባለን። እያንዳንዳችን የፈለግነውን ስራ በዚች ምድር ላይ ብንሰራ የትንሣኤ ቀን የሰራነውን ስራ መልካምም ይሁን መጥፎ የስራችንን ውጤት የትንሣኤው ቀን እናገኛለን። ስለዚህ ሁላችንም መለየታችን የማይቀር ከሆነ ይችን ምድር ሁላችንም መሞታችን የማይቀር ከሆነ ስራችንን ልናስተካክል ይገባል። ጌታችን ጋራ እህን ጊዜ በዚች ምድር ላይ በተሰጠን የዕድሜ ገደብ ልክ ማለት ነው ጌታችን ጋር ለመተዋወቅ ሁላችንም ግድ ይለናል። አላህ ስብሓነሁ ወተዓላ የሰው ልጆችን ለቀልድ፣ ለጨዋታ፣ ለዛዛት አልፈጠራቸውም። ወማ ኸለቅነ ሰማዋት ወልአርደ ወማ በይነሁማ ላዒቢን። መሬትን ሰማይንም ይሁን ይላል አላህ ስብሓነሁ ወተዓላ፣ መሬትን በመካከላቸው ያለውንም እኛ ለቀልድ እየተጫወትን እየቀለድን አልፈጠርናቸውም። ወማ በይነሁማ ላዒቢን ማ ኸለቅናሁማ ኢላ ቢልሐቅ ይላል አላህ ስብሓነሁ ወተዓላ። አልፈጠርናቸውም ለእውነት ሊሆን እንጂ አልፈጠርናቸውም ይላል አላህ ስብሓነሁ ወተዓላ። ሁላችንም ለትልቅ ዓላማ ነው የተፈጠርነው። እሱ ምንድነው? የፈጠረንን አምላክ በብቸኝነት ልናመልከው፣ ለእሱ ትእዛዝ ተገዥ ልንሆን፣ እሱ ለከለከለንን ክልከላ ተከልካይ ልንሆን፣ ለዚህ ዓላማ አላህ ስብሓነሁ ወተዓላ ሰው ልጆችንም ይሁን አጋንንቶችን ለዚህ ዓላማ አላህ ስብሓነሁ ወተዓላ የሰው ልጆችን ፈጥሯቸዋል። ለዚህ ዓላማ እኛም የማንተባበር ከሆነ፣ የፈጠረንን አምላክ የምናምስ ከሆነ፣ በወንጀል ላይ የምንዘፈቅ ከሆነ ምንም ጥርጥር የለውም አላህ ስብሓነሁ ወተዓላ በተከበረው ቃሉ አላህ ስብሓነሁ ወተዓላ መልእክቱን አስተላልፏል። አላህ ስብሓነሁ ወተዓላ በዚች ምድር ላይ ብዙ ፈተናዎች እንደሚመጡ፣ ብዙ መከራዎች፣ ብዙ ችግሮች እንደሚመጡ አላህ ስብሓነሁ ወተዓላ ተናግሯል። ከዚህ መከራ ከዚህ ችግር ልንወጣ የምንችለው ብቸኛው መፍትሄው በአላህ ስብሓነሁ ወተዓላ ማመን ነው። በዚች ምድር ላይ እውነተኛ የሆነ ሰላም፣ የተረጋገጠ የሆነ ሰላም ሊመጣ የሚችለው ብቸኛ ፈጣሪ የሆነውን አንድ አምላክን በማምለክና ለእሱ ትእዛዝ ተገዥ በመሆን ይህ ብቻ ነው ትክክለኛና እውነተኛ የሆነ መፍትሄ ነውና ወደ ትክክለኛው መንገድ እንምጣያና መልእክታችንን እናስተላልፋለን። አላህ በተከበረው ቃሉ እንደሚናገረው ወለው አመኑ አህለል ቁራ ይላል አላህ ስብሓነሁ ወተዓላ። እነዛ የከተማይቱ ባልተቤቶች ብቸኛ ፈጣሪ በሆነው በአላህ ስብሓነሁ ወተዓላ ቢያምኑ፣ ብቸኛ አምላክ በሆነው በአንድ አምላክ ቢያምኑ ኑሮ ይላል አላህ ስብሓነሁ ወተዓላ፣ ወተቀው ከወንጀል ቢጠነቀቁ ኑሮ ይላል አላህ፣ ከወንጀል ቢርቁ ኑሮ ለፈተሕና ዐለይሂም አብዋበን ሚነ ሰማይ ይላል አላህ ስብሓነሁ ወተዓላ። ከሰማይ የሆኑ ብዙ በረካዎችን ብዙ ጸጋዎችን አላህ ስብሓነሁ ወተዓላ እንከፍትላቸው ነበር፣ እንሰጣቸው ነበር፣ ብዙ ጸጋዎችን እንሰጣቸው ነበር። ወላኪን ከዘቡ ይላል አላህ ስብሓነሁ ወተዓላ። በዚህ ፈንታ በጌታቸው በአንድ አምላክ በማመን ፈንታ ከወንጀል በመራቅ ፈንታ በጌታቸው አስተባበሉ፣ ኃጢአት ላይ ወደቁ፣ በአንድ ፈጣሪ ላይ አላምናሉ፣ ወንጀል ላይ ተሰፈቁ። በዚህም ምክንያት ፈአኸዝናሁም ቢማ ካኑ የክሲቡን ይላል አላህ ስብሓነሁ ወተዓላ። ሲሰሩት በነበረው ወንጀል እያንዳንዳቸውን ቀጣናቸው፣ ያዝናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ትክክለኛውና መፍትሄው ምንድነው? ወደ ጌታችን አላህ ስብሓነሁ ወተዓላ በመመለስ ወንጀላችን በመራቅ ሁላችንም ወደ ጌታችን ልንመለስ፣ ይሄ የመጨረሻውና ዋናው መፍትሄ ነውና ሁላችንም እንመለስ እያልን መልእክታችንን እናስተላልፋለን። እማንመለስ ከሆነ ግን በእኛ ላይ ጉዳቱ በጣም የከበደና መከራው ችግሩ በጣም የከበደ ነው የሚሆነው። አላህ ስብሓነሁ ወተዓላ እንደሚናገረው ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ አን ከሲር ይላል አላህ ስብሓነሁ ወተዓላ። ማንኛውም ችግር ማንኛውም መከራ የሚያገኛችሁ እጆቻችሁ በሰራችሁ ስራ ነው ይላል አላህ ስብሓነሁ ወተዓላ። እንደውም አብዛኛውን በምትሰሩት ወንጀል አላህ ይቅር እያላችሁ ነው። የምትሰሩት ወንጀል አብዛኛውን ይቅር እያላችሁ ነው እንጂ በወንጀላችሁ በእያንዳንዱ በምትሰሩት ወንጀል አላህ ቢይዛችሁ።
በዚች ምድር ላይ አላህ ስብሓነሁ ወተዓላ የምትተርፉ አልነበራችሁም ይላል። ወማ አንቱም ቢሙዕጂዚነ ይላል አላህ ስብሓነሁ ወተዓላ። ከወንጀላችሁ የማትታቀቡ ከሆነ፣ ካላችሁበት ኃጢአት የማትመለሱ ከሆነ አላህ ስብሓነሁ ወተዓላ እናንተ በምድር ላይ የምትሳኑት አይደላችሁ፣ ጠቅላላ ሁላችሁንም ማጥፋት የሚችል ጌታ ነው ይላል አላህ ስብሓነሁ ወተዓላ። ለእናንተ ከአላህ ውጭ ረዳትና አጋዥ የላችሁምና ወደ ጌታችሁ ተመለሱ። መዳን የምትችሉት፣ ካላችሁበት ችግር መውጣት የምትችሉት ወደ ጌታችሁ በመመለስ ነውና ወደ ጌታችሁ ተመለሱ ይላልና። ስለዚህ ሁላችንም እውነተኛ የሆነውን አምላክን፣ አንድን አምላክ እናምልክ እያልን ጥሪ እናስተላልፋለን። قولوا لا إله إلا الله፣ ከአንድ አላህ ውጭ እውነተኛ አምላክ የለምና እናምልክ እያልን ጥሪ እናስተላልፍላችኋለን።